በኢትዮጵያ ጥረት፣ በኢትዮጵያ ሕዝብ ጥረት የተሰራ መሆኑን ሊሰመርበት ይገባል። የኢትዮጵያ ሕዝብ ብሔራዊ ፕሮጀክት ነው። የሰንደቅ ዓላማ ፕሮጀክት ብለን ነው የምንጠራው። ይህ ፕሮጀክት እያንዳንዱ ኢትዮጵያዊ በጉልበቱ፣ በላቡ፣ በገንዘቡ፣ በጸሎት ጭምር የደገፈውና እዚህ ያደረሰው ስለሆነ አገሮችም ይህን በደንብ ይረዳሉ ብለን ተስፋ በአጭር ጊዜ ውስጥ ይመረቅና በስራ ላይ ይውላል። አባይ እንግዲህ እንደሚታወቀው አብዛኛው ውሃ የሚፈልቀው ከኢትዮጵያ ነው። ይህ ውሃ ለዘመናት የኢትዮጵያ ምድር ለቆ ሌላ አካባቢ ነበር የሚሄደው። ነገር ግን የኢትዮጵያ ሕዝብና የኢትዮጵያ መንግስት ይህን ጉዳይ ከግንዛቤ ለማስገባት አመቺ ሁኔታ በተፈጠረ ጊዜ ይህን ግድብ በዚህ ወንዝ ላይ ግድብ ተሰርቷል። ኢትዮጵያ በአፍሪካ ውስጥ በህዝብ ብዛት በሁለተኛ ደረጃ የምትታይ ሀገር ናት። በርካታ ህዝብ ያላት ሀገር ናት። በየጊዜው እያደገች የምትሄድ ሀገር ናት። የኢነርጂ ፍላጎት፣ የኤሌክትሪክ የመብራት ፍላጎት በጣም ከፍተኛ ነው። ለዚህ ፍላጎት እና ለሌላውም ልማት እገዛ ይውል ዘንድ ግድብ መስራት አስፈላጊ በመሆኑ በጥናት የተደገፈ የዚህ የህዳሴ ግድብ ስራ ተጀምሯል። መጀመር ብቻም ሳይሆን በአጭር ጊዜ ውስጥ ይመረቅና በስራ ላይ ይውላል። ይሄ ግድብ የተሰራው እንግዲህ እንደሚታወቀው በኢትዮጵያ ሕዝብ ጥረት ነው። እያንዳንዱ ኢትዮጵያዊ ባደረገው የጉልበት፣ የገንዘብ አስተዋጽኦ ነው። አልፎም በጸሎት ጭምር ማለት ነው። ይህንን ግድብ ከፍጻሜ ለማድረስ ህዝቡ ድጋፍ የሰጠውና በአጠቃላይ የኢትዮጵያ ህዝብ ከተባበረ፣ ከተንቀሳቀሰ፣ አብሮ ከሄደ፣ ከተነጋገረ ምን ማድረግ እንደሚችል፣ ታምር መስራት እንደሚችል በደንብ አሳይቷል። ምክንያቱም ይህን ግድብ እንዳይፈጸም፣ ይሄ ግድብ እንዳይጀመር፣ ከተጀመረም በኋላ ወደ ፍጻሜው እንዳይደርስ በርካታ እንቅፋቶች እንደነበሩ እናውቃለን፣ እናወራለን ማለት ነው። እና የኢትዮጵያ ህዝብ ብሔራዊ ፕሮጀክት ነው። የሰንደቅ ዓላማ ፕሮጀክት ብለን ነው የምንጠራው። ይህ ፕሮጀክት እያንዳንዱ ኢትዮጵያዊ በጉልበቱ፣ በላቡ፣ በገንዘቡ፣ በጸሎት ጭምር የደገፈውና እዚህ ያደረሰው ስለሆነ የኢትዮጵያ ህዝብ ትልቅ ምስጋና ይገባዋል። ለራሱ ኩራትም ሊሰማው ይገባል። ይህም ፕሮጀክት ከፍጻሜ ካደረሰ ሌሎች በርካታ ፕሮጀክቶችን መፈጸም እንደሚችል በደንብ ያሳየበትና ከፍተኛ confidence፣ እምነት በራስ የገነባበት ነው ማለት ይቻላል። ኢትዮጵያና ኢትዮጵያ ወዳጆች በአሁኑ ሰዓት ዝግጅት ማድረግ ያለብን፣ እጅግ በጣም ጠንክረን መንቀሳቀስ ያለብን፣ ይህን ግድቡን አክብረን ይህን ፌስቲቫል በደንብ አጣጥመን ግድቡ ውጤት ወደ ተግባር ሲገባ ከዛ በኋላ የበለጠ ሌላ ለመስራት ነው መንቀሳቀስ። እና እዚህ ላይ ወዳጆቻችንን መጥተው እንዲያዩ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በጋበዙት መሰረት አሁንም already መጋበዝ ነው። እነሱን እንዲመጡና ከኛ ጋር እንዲያከብሩ ማድረግ ነው። ግድቡ ሀ ብሎ ሲጀመር በኢትዮጵያ በኩል የህዳሴ ግድብ የታችኛውን ተፋሰሱን ሀገሮች እንደማይጎዳ ስታስረዳ ቆይታለች። ይልቁንስ እንደሚጠቅም፣ መጉዳት አይደለም፣ እንደሚጠቅማቸው። ለምሳሌ ሱዳንን በተመለከተ አንዱ የታችኛው የተፋሰሱ ሀገር ሱዳን ነው። በየጊዜው በጎርፍ ትጠቃለች ሱዳን። ካርቱም በየጊዜው በጎርፍ ይጥለቀለቃል። ታስታውሱ እንደሆነ አንድ ጊዜ እንደውም ድጋፍ ሁሉ ሰጥተናል። ኢትዮጵያኖች እዛ ድረስ ሄደን በወቅቱ በነበሩት የውጭ ጉዳይ ሚኒስትር አማካኝነት እዛ ተኪዶ እርዳታ የተሰጠበት ሁኔታ አለ። አሁንም ቢሆን ይህንን የካርቱምን ችግር ለመቅረፍ የግድቡ አስተዋጽኦ በጣም ከፍተኛ ነው። ምክንያቱም ውሃው በታች በላይኛው የኢትዮጵያ ክፍል ሲጠራቀም ወደ ታች የሚሄደውን ውሃ regulate ያደርገዋል፣ ይመጥነዋል ማለት ነው። አንድ እሱ ነው። ስለዚህ ጎርፍ በመቀነስ ረገድ ካርቱም ከዚህ ተጠቃሚ ናት። ይህ ብቻም አይደለም። ትርፍ ፍጆታ፣ ኤሌክትሪክ ፍጆታ በሚገኝበት ሰዓት ወደ ውጭ ለመላክ እቅዱ ስላለ ከዚህም ረከስ ባለ ሁኔታ ጤነኛ የሆነውን ይህን ጉልበት energy የማግኘት መብት እና እድል ይኖራታል ሱዳን ማለት ነው። ግብፅም ከዚህ energy መጠቀም ትችላለች። ሲጠቃለል ከመጀመሪያው ጀምሮ ይሄ የአባይ ወንዝ የግጭት መነሻ ሳይሆን የትብብር መነሻ እንዲሆን፣ የተፋሰሱ አባል ሀገሮች በዚህ በአባይ ላይ በሚሰሯቸው ፕሮጀክቶች እርስ በርስ እንዲጠቃቀሙ፣ እንዲደጋገፉ፣ ለጋራ እንዲሰሩ የማድረጉ ነገር በኢትዮጵያ በኩል የተሟላ ፍላጎት ነው። ስለሆነም ነው ከጅምሩ ጀምሮ ግድቡ ገና ሲጀመር የታችኛው ተፋሰሱን ሀገሮች አይጎዳም፣ እንደውም የግድብ እናንተ እኮ ነው፣ እናንተንም ይጠቅማል የሚለው ጥሪ ሲደረግ የነበረው። አሁንም ይሄ መንፈስ አለ። ይሄ ብቻም አይደለም። ግድቡ ወዲያው ገቢራዊ መሆን ሲጀምር የ expert ኦች panel ተቋቁሞ ከሶስቱ ሀገሮች የተውጣጣ ይጎዳ እንደሆን አይጎዳ እንደሆን እንዲያጠና ሁሉ ተደርጓል። ከዛም አልፎ እስካሁን እስከ ቅርብ ጊዜ እንደው ከዓመት ወዲህ የተቋረጠው የዚህ የሶስትዮሽ ድርድር በየጊዜው ይካሄድ ነበር። ከግብፅ፣ ከሱዳንና ከኢትዮጵያ የተውጣጡ delegations በዚህ በግድቡ ዙሪያ በርካታ ተከታታይ የሆኑ ውይይቶችን ሲያደርጉ ቆይተዋል። ይሄ ማለት ኢትዮጵያ የታችኞቹ ተፋሰሱ ሀገሮች ከዚህ ግድብ ተጠቃሚ እንዲሆኑ፣ ይህ ግድብ እንደውም የትብብር ምንጭ እንጂ፣ ለትብብር መነሻ እንጂ የእርስ በርስ ፍጥጫ፣ የእርስ በርስ ግጭት፣ የእርስ በርስ ጥርጣሬ እንደማይፈጥር በእርግጠኝነት ከመጀመሪያው ስትናገር ነው የነበረው። አሁንም ይሄ ነው ገቢራዊ የሚሆነው። ስለዚህ የታችኞቹ ተፋሰሱ ሀገሮችም ይሄንን ነገር እንዲረዱ ነው በጣም የሚያስፈልገው። In fact የግድቡ ጉዳይ fait accompli ነው። አሁን already የተፈጸመ ያለቀለት ነገር ነው። ሌላም ፕሮጀክት በምንሰራበት ጊዜ በዚሁ መንፈስ ነው የሚሰራውና ይህንን በዚህ ደረጃ ነው ማየት የሚያስፈልገው። በአጠቃላይ የአባይ ወንዝ የዚህ የተፋሰሱ ሀገሮች የትብብር መንፈስ፣ የትብብር ምንጭ እንዲሆን በኢትዮጵያ በኩል ሙሉ ፍላጎት ነው ያለው። እየተሰራም ያለው የተሰራውም ስራ በዚህ መንፈስ ነው ለማለት ነው። የኢትዮጵያ እድገት ማለት፣ የኢትዮጵያ ብልጽግና ማለት ለጎረቤት ሀገሮችም ብልጽግና ነው፣ እድገት ነው ማለት ይቻላል። የእነሱም በግልባጩ እንደዚሁ ማለት ነው። ለምሳሌ ጅቡቲ በአሁኑ ሰዓት የተወሰነ መብራት ይሄዳል። ሌሎችም ጎረቤት ሀገሮች መብራት፣ ትርፍ መብራት የሚሰጥበት እድል መንገድ እየተመቻቸ ያለበት ሁኔታ ነው ያለው። የታችኛው ተፋሰሱ ሀገሮች ብለን እስካሁን ቅሬታ የነበራቸውም ከዚህ ተጠቃሚ ነው የሚሆኑት። ይህንን ትርፍ ጉልበት፣ ትርፍ energy፣ ትርፍ ኤሌክትሪክ ወደ ሌሎች አካባቢዎች ይሄዳል። ሌሎችም ከዚህ ተጠቃሚ ነው የሚሆኑት። ይሄ ምንድን ነው? በአንድ በኩል ዓለም አንድ መንደር በሆነችበት በዛሬው ዘመን የኢትዮጵያ እድገት የሌሎች ሀገሮች እድገት ነው። የሌሎች ሀገሮች እድገት ደግሞ እኛ እድገት ነው። አብረን ነው የምንዋኘው፣ አብረን ነው የምንበለጽገው፣ አብረን ነው ወደፊት የምንሄደው። በዚህ መንፈስ ነው እንግዲህ ለእነሱ ይህን ሁሉ የምናደርገው ማለት ነው። ከዛ የሚገኘውን ትሩፋት የማግኘት ደግሞ መብቱ ይኖረናል። ስለዚህ መደጋገፉ ጊዜ ያመጣው ፈሊጥ ነው። የግድ መደጋገፍ ያስፈልጋል። አንድ ሀገር ብቻውን የትም መድረስ አይችልም። ዓለም አንድ መንደር እየሆነች በሆነችበት በአሁኑ ሰዓት። ስለዚህ በዚህ ደረጃም አዎ ስራ እየተሰራ ያለበት ሁኔታ ነው ያለው። የበለጠ ግን መሰራት አለበት። የኢትዮጵያ ሕዝብ ከተባበረ ብሔራዊ ጥቅምን አንድ ላይ ቆሞ ማራመድ እንደሚችል፣ ማሳካት እንደሚችል፣ ውጤት ማምጣት እንደሚችል በዚህ በግድቡ ስራ already አሳይተዋል ማለት ነው። ይሄ አንድ ነገር ሆኖ ሌሎች ውጤቶችንም ሌሎች ስራዎችንም ትላልቅ ስራዎችን ማከናወን እንደሚችል፣ ብሔራዊ ጥቅምን በዚህ ደረጃ ማስጠበቅ እንደሚችል በደንብ እያሳየ ያለበት ሁኔታ ነው ማለት ነው። አሁን የኢትዮጵያን ብሔራዊ ጥቅም ሲባል የፖለቲካ ጥቅም፣ የኢኮኖሚ ጥቅም፣ ማህበራዊ ጥቅም፣ የደህንነት ጥቅም ማለት ነው። እነዚህን ጥቅሞች ለማስከበር የኢትዮጵያ ሕዝብ ትብብር ወሳኝ ነው። ይሄ ሕዝብ ከመንግስት ጋር ሆኖ በአንድ ልብ ከተንቀሳቀሰ ውጤት ማምጣት ይችላል። ሌሎች ስራዎችም ለመስራት ከዚህ የበለጡ ትላልቅ ስራዎች ካሉ ማለት ነው ይኖራሉ ብዬ አስባለሁ። በዚሁ ደረጃ በዚሁ መንፈስ መንቀሳቀስ አለበት። ከዚህ ትምህርት ሊወሰድ ይገባል። ይሄ መንደርደሪያ ይሆናል። እዚህ ላይ ቆሞ ወደ ላይ መሄድ ይችላል። ኢትዮጵያ ትልቅ ሀገር ትሆናለች፣ ኢትዮጵያ ታድጋለች፣ ኢትዮጵያ ታንሰራራለች የሚባለው ይሄ ነው።
ሌሎች ብሔራዊ ፕሮጀክቶች፣ ብሔራዊ ጥቅም ግብአት የሆኑ ነገሮችም ሁሉ በዚህ መንፈስ ነው የሚሰሩት ማለት ነው። ይሄ ትልቅ የሞራል እርካታ ከመስጠት አልፎ እገዛ ያደርጋል፣ ለሌሎች ስራዎችም መሰረት ይጥላል ማለት ነው።